ጤና ይስጥልን የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ የኢትዮጵያ ልማት ባንክን ለከፍተኛ ችግርና ኪሳራ የዳረጉት የቀድሞና የአሁን አመራሮች ላይ የወንጀል ክስ እንዲመሰረት የተዘጋጀው ሰነድ ከ2 ዓመታት በኋላም አስታዋሽ አላገኘም ይለናል ዋዜማ ሬዲዮ። ዋዜማ ሬዲዮም ያደረገውን ዳሰሳ ወደ እናንተ የምናቀርብ ይሆናል። ከአማራ ሚዲያ ማዕከል አባይ ዘውዱ አብራችሁ ቆያለሁ። የኢትዮጵያ ልማት ባንክን ለከፍተኛ ችግርና ኪሳራ የዳረጉት የቀድሞና የአሁን አመራሮች ላይ የወንጀል ክስ እንዲመሰረት የተዘጋጀ ሰነድ አለም። ነገር ግን ከ2 ዓመታት በኋላ ዛሬም ድረስ አስታዋሽ አላገኘንም ይለናል ዋዜማ ሬዲዮም። በልማት ባንክ ግዙፍ ሙስና ተሳትፈዋል የተባሉ በወንጀል እንዲጠየቁ የተለዩ ቢኖሩም ከ2 ዓመታት በኋላም ክስ እንዳልተመሰረተባቸው የዋዜማ ሬዲዮ ዘገባ አመልክቷል። ዘገባው እንዳመለከተው ከሆነም የኢትዮጵያ ልማት ባንክን ለከፍተኛ ችግርና ኪሳራ የዳረጉም የቀድሞና የአሁን አመራሮች ላይ የወንጀል ክስ እንዲመሰረት የተዘጋጀ ሰነድ ከ2 ዓመታት በኋላም አስታዋሽ አላገኘም ይለናል። ለወንጀል ክስ የተዘጋጀው ሰነድ ሆን ተብሎም ተድበስብሶ እንዲቀር መደረጉን ዋዜማ ሬዲዮ ከተለያዩ ምንጮች መረዳቱንም አስታውቋል። በቀድሞና የአሁን የባንኩ አመራሮች ላይ የወንጀል ክስ እንዲመሰረት ሰነድ የተዘጋጀውም በ2010 ዓ.ም የአጣሪ ቡድን ተቋቁሞ ከባንኩ የብድር አሰጣጥ ጋር በተያያዘም የተሰሩ የሕግ ጥሰቶች ላይ ማጣራት ከተደረገ በኋላ ስለመሆኑም ጠቁሟል። የልማት ባንኩ እስከ 20 ቢሊዮን ብር ድረስ የተበላሸ ብድር ተከማችቶበት እንደነበር የተጠቀሰ ሲሆን፣ የተበላሸው ብድር መከማቸትም ዋናው ምክንያት ለተለያዩ ኩባንያዎች ብድር የተሰጠበት መንገድ ከፍተኛ የተጠያቂነት ችግር የነበረበት እንደሆነ ለወንጀል ክስና ለዲስፕሊን ቅጣት ከተዘጋጀው ሰነድ መመልከት ስለመቻሉም ተገልጧል። የተዘጋጀው ሰነድ 80 ተበዳሪዎችና ብድሩ ሲሰጥ የታዩ የሕግ ጥሰቶችን፣ በዚህ ሂደት ውስጥ ተሳትፎ የነበሩ አመራሮችንና ሙያተኞችን ስም ዝርዝር፣ የእያንዳንዳቸው አመራሮችና ሙያተኞች በእያንዳንዱ የሕግ ጥሰት በተስተዋለበት ብድር ውስጥ የነበራቸው ሚናም በዝርዝር ተቀምጦበታል። የኤልሲ አዲስ ኢንዱስትሪያል ዴቨሎፕመንት ኃላፊነቱ የተወሰነ የግል ማህበር በጥቅሉ ከ2 ቢሊዮን ብር በላይ ብድር ወስዶም ሳይከፍል የፋብሪካው ባለቤቶች ከሀገር ወጥተዋል ያለው ዘገባው፣ ለኩባንያው ባልተገባ መልኩ ከፍተኛ መጠን ያለው ብድር እንዲሰጥ ያደረጉም የልማት ባንኩ 34 የቀድሞና የአሁን አመራሮች እንዲሁም ሙያተኞች በወንጀል እንዲጠየቁ በሚል የፈጸሙት ዝርዝር የሕግ ጥሰቶች ተቀምጦበታል ያለው የባንኩም የቀድሞ ፕሬዝዳንት ኢሳያስ ባህረም፣ የብድር አገልግሎት ዘርፍ ምክትል ፕሬዝዳንት የነበሩትና አሁን ብርሃን ባንክ ውስጥ በኃላፊነት ያሉት ታደሰ ሀጥያ፣ ወይዘሮ መሰንበት ሸንቁጤም፣ አቶ ደረጀ አውግቸው፣ አቶ ጌዲዮን መኮንን፣ አቶ ጸጋዬ ንጉሴና አቶ አክሊሉ ደስታም ለኤልሲ አዲስ በተሰጠ ብድር በተፈጸመ የሕግ ጥሰት ውስጥ እጃቸው አለበት ከተባሉትና በወንጀል ይጠየቁ ከተባሉት 34 ግለሰቦች ውስጥ ይገኙበታል ነው የሚለው ዘገባው። ስማቸው ለኤልሲ አዲስ በተሰጠ ብድር የሕግ ጥሰት ውስጥ የተጠቀሱ ግለሰቦች ኩባንያው ከቱርክ ነቅሎ ያመጣቸው ማሽኖች ግምታቸውን ማሰራት ሲኖርባቸው ሳያሰሩ በደፈናው ማሽኖቹ የተበዳሪው መዋጮ እንዲሆን ፈቅደዋል። ለቱርኩ ኤልሲ አዲስ ልዩ የሥራ ማስኬጃ በድምሩ 252 ሚሊዮን ብር ብድር ሲፈቅድም የልማት ባንኩ የብድር አጽዳቂ ኮሚቴ ማጽደቅ ሲገባው አቶ ታደሰ ሀጢያና አቶ ኢሳያስ ባህረ ብቻ ተመካክረው ብድሩን ፈቅደዋል ይላል ሰነዱም። ይህም ብቻ ሳይሆን ለኩባንያው ብድር እንዲራዘም ሲደረግበትም የነበረበት መንገድም ሕግን የጣሰ መሆኑን ተረድተናል ያለው። እንዲሁም በሌላ ጊዜ ለተመሳሳይ ኩባንያ 95 ሚሊዮን ብር የስራ ማስኬጃ ብድርን ከመመሪያ ውጭ በውስጥ ማስታወሻ ሲሰጥም ከ34 ውስጥ የተጠቀሱት ግለሰቦች እንደተሳተፉም ሰነዱ ይገልጻል። ኤልሲ አዲስ የተሰኘው ኩባንያ ለሚሰራው ኢንቨስትመንት ከራሱ የሚያዋጣውን ገንዘብን በስራ ላይ ማዋሉ ሲረጋገጥ የልማት ባንኩ ብድር እንዲለቀቅለት ቢጠየቅም ኩባንያው የራሱን መዋጮ ላይ ማዋሉ ሳይረጋገጥ የባንኩ ብድር እንዲለቀቅለትም ተደርጓል ነው የተባለው። ለቱርኩ ኤልሲ አዲስ በተሰጠ ብድር ላይ ከተገለጸው ውጭ በ34ቱም ግለሰቦች የተፈጸመው በርካታ የሕግ ጥሰቶችና የየግለሰቦቹ ተሳትፎ ተገልጾ በወንጀል እንዲጠየቁም የተዘጋጀው ሰነድ መክረዋል። ሆኖም እስካሁን የተጠየቀ የለም ነው ያለው። አምብሮሲያ ኃላፊነቱ የተወሰነ የግል ማህበር የማርና ሰም ማምረቻ ፕሮጀክትን በተመለከተም 28 ግለሰቦች ለዚህ ኩባንያ ከተሰጠ የሕግ ጥሰት ያለበት ብድር ጋር ስማቸው የተያያዘ ሲሆን አቶ ኢሳያስ ባህርና አቶ ታደሰ ሀጢያ እነዚህም እዚህም ጋር ስማቸው ተጠቅሷል። አቶ ወንደሰን ተሾመ፣ አቶ በሉ አሰፋም፣ አቶ ዮሐንስ በላቸው፣ አቶ ለገሰ ከበደም፣ አቶ ደርቤ መንገሻና አቶ ገዛኸኝ ምትኬ የተባሉም ግለሰቦችም አምብሮሲያም የተሰኘው ኩባንያ ካገኘው ብድር የሕግ ጥሰት ጋር በተያያዘም የወንጀል ተጠያቂ እንዲሆኑ ተመላክቶ ነበር። ኩባንያው 61 ሚሊዮን ብር ለስራ ማስኬጃ ብድር ሲሰጠው በ2 ዓመት ሊመልሰው ሲገባ በህገወጥ መንገድ መመለሻውን በ7 ዓመት እንዲሆንለት ሲደረግ ከ28ቱ ግለሰቦች ውስጥም ተሳትፎ ያላቸው እንዳሉ ተገልጿል። እንዲሁም ለዚህ ኩባንያ ለሶስት ተከታታይ ጊዜ ተጨማሪ ብድር ሲፈቀድለት የራሱን መዋጮ መጠየቅ ሲገባው አንድም ጊዜ እንዲጠየቅ አልተደረገም። በሌላ በኩል ለአምብሮሲዮ ኩባንያ ለተለያዩ ግብዓቶች ብድር ይለቀቅ እንጂ ገንዘቡም የተባለው ግብዓት ላይ ባለመዋሉም ከዚህ የሕግ ጥሰት ጋር ስማቸው የተያያዙ ግለሰቦች በወንጀል እንዲጠየቁም ተወስኖ እንደነበር የተመለከትነው ሰነድ ያሳያል ይሏል ዋዜማም። የአይካ አዲስን ጨምሮም የ80 የሕግ ጥሰት የተፈጸመባቸው የብድር ፕሮጀክቶች ላይ ተሳትፎ ያላቸው የቀድሞና አሁንም ያሉ የባንኩ አመራሮችና ሙያተኞች እንደ ተሳትፎ መጠናቸው በወንጀል እንዲጠየቁ መረጃ ቀርቦባቸዋል። ሆኖም በልማት ባንክ ላይ ለደረሰው ጥፋት የሕግ ተጠያቂነት እንዳይመጣ ሰፊ የማድበስበስ ስራ ሲሰራ እንደቆየም ዋዜማ ሬዲዮ ሰምታለች ነው ያለው። በተለይ ደግሞ ከ2 ዓመታት ወዲህ በስራ ላይ ያለው የልማት ባንኩ ቦርድ ለባንኩ ኪሳራ ተጠያቂ የሆኑ ግለሰቦች የወንጀል ተጠያቂ እንዲሆኑ ፍላጎት እንዳለው ቢሰማም ብዙም ርቀት አልሄደም። ከልማት ባንኩ ውስጥም ይሄው ተጠያቂነት እንዳይመጣ የሚሰሩ እንዳሉም ሰምተናል ያለው። ዋዜማ ሬዲዮ የተመለከተችው በባንኩ የሕግ ጉዳዮች ዳይሬክተር አቶ ጌትነት ተመቸው የተጻፈ ምክረ ሀሳብም የወንጀል ተጠያቂነት ቢቀር የሚል ነው። በግለሰቦቹ የወንጀል ተጠያቂነት እንዲተገበር መረጃዎቹ ለጠቅላይ አቃቢ ሕግ ተልኮ እንደነበር የሚጠቁሙ መረጃዎችን ዋዜማ ሬዲዮ ሰምታለች። ሆኖም ግን መረጃውን ከጠቅላይ አቃቢ ሕግ ማጣራት አልቻለችም ነው ያሉትም። መንግስትም በልማት ባንኩ ላይ ለደረሰው ከፍተኛ ጥፋት የሕግ ተጠያቂነት እንዲመጣም ከመፈለግ አንጻር ጠንካራ አቋም ያለው አይመስልም። የኢትዮጵያ ብሔራዊ ባንክ ገዢም ዶክተር ይናገር ደሴም ከዚህ ቀደም ልማት ባንኩ ስር ነቀል ማስተካከያ ካላደረገም ድጋፍ እንዳይደረግለትም ተናግረው ነበር። ሆኖም በቅርቡ ባንኩ ላይ ስለተደረገ ተጠያቂነት ሲጠየቁም ማስተካከያዎች እንዲደረጉ አቅጣጫ ማስቀመጣቸውን፣ ነገር ግን አቃቢ ሕግን ማዘዝ እንደማይችሉ ገልጸዋል። ለባከነው የባንኩ ገንዘብ ተገቢው ተጠያቂነት ሳይመጣም ልማት ባንኩ በቅርቡ ተጨማሪ 21 ቢሊዮን ብርን ለካፒታል ማሳደጊያነት እንዳጸደቀለት የሚታወስ ነው። ዋዜማ ሬዲዮም። የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ ዝግጅቱን ወደ እናንተ ያደረስኩት አባይ ዘውዱ ነበርኩ። ስለተከታተላችሁን እጅግ በጣም እናመሰግናለን። ሰላም ለሁሉም።